ጤና ይስጥልኝ ተከታታዮቼ፣ ሰለሞን ነኝ። የናይል ወይንም የአባይ ሸለቆ ጥንታዊ ስልጣኔ እጅግ ብዙ ሚስጥራትን ከያዙ ጥንታዊ ስልጣኔዎች የመጀመሪያውን ወይም የአንደኝነት ደረጃን የያዘ ስፍራ ነው። በእድሜው ርዝማኔና በውስጡ በተካሄዱት ክስተቶች የተነሳ ስልጣኔው በውስጡ ብዙ የተለያዩ ሚስጥራትን የያዘ አካባቢ ነው። ይህ የናይል ሸለቆ ጥንታዊ ስልጣኔ እንግዲህ ከዚህ በፊትም እንደምናውቀው የአባይን ወንዝ ተከትሎ የነጭ አባይ እና የጥቁር አባይ ወንዞች ተፋሰሶችን ያካተተ እስከ ግብፅ ሜዲትራኒያን ድረስ ያካተተውን ቦታ የሚይዝ በጣም እጅግ አስገራሚና ምስጢራዊ የሆነ የጥንታዊ ስልጣኔ ስፍራ ነው። ታዲያ ይህ የስልጣኔ ስፍራ በዋነኝነት ደግሞ የአፍሪካ ቀንድ አካባቢ ያሉ አገራትን በተለይም በአሁኑ ወቅት ኢትዮጵያ ያለችበትን አካባቢ ይዞ እስከ ላይ እስከ ግብፅ ድረስ የተዘረጋ በጣም ሰፊና አስገራሚ አስደናቂ ጥንታዊ ታሪኮች፣ ክንውኖች፣ የእምነት፣ የስነ ጽሁፍ፣ የስርዓተ መንግስት፣ የብዙ ባህሎች መናኸሪያ መነሻ ለዓለምም የተሰራጨበት አካባቢ በመሆኑ እጅግ አስገራሚና በጣም ልዩ ትኩረት የሚሰጠው የስልጣኔ አካባቢ ነው። አሁን በእኛ ዘመን አሁን ባለንበት ለሚደረጉ የተለያዩ ጦርነቶች፣ የእርስ በርስ ግጭቶች፣ ሌሎችም ተያያዦች ችግሮች በቀጥታም ሆነ በተዘዋዋሪ ከዚህ ጥንታዊ ስልጣኔ ምስጢራዊነት ጋር በእጅጉ የተቆራኘ ነገር ስላለው ነው። በጣም አብዛኛዎቻችን ይሄንን ነገር ላናውቀው ላንረዳው እንችል ይሆናል። አካባቢውን ላጠና፣ ስልጣኔውን ለተመራመረ የተለያዩ ተመራማሪዎችና ሳይንቲስቶች ግን ይህ ሚስጥር በጣም ግልጽና በጣም የታወቀ የስልጣኔ አካባቢ ነው። እንግዲህ ከዚህ በፊትም አልፎ አልፎ እንደጠቀስኩላችሁ ይሄ ሚስጥራዊ የሆነ ቦታ በጣም ብዙ የተለያዩ ነገሮች የተነሱበትና አሁንም ላለንበት የዓለም ስርዓትም ሆነ የእምነት ስርዓት፣ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ስርዓቶች በአጠቃላይ ላለው በአሁኑ ወቅት ለሚታዩት ክንውኖች በጣም በብዙ መልኩ የተቆራኘ የተያያዘ ክስተት የተከናወነበት የስልጣኔ ስፍራ ነው። ታዲያ ይህንን ስፍራ ቀደም ብሎ ያጠኑ የነበሩት ምዕራባውያን ተመራማሪዎች፣ አጥኚዎች እንዲሁም ሌሎችም ከመካከለኛው ምስራቅ የሚነሱ ሌሎች ተመራማሪዎችም ከጊዜ በኋላ መጥተዋል። ግን በዋነኝነት አውሮፓውያንና በአሜሪካ የሚገኙ ተመራማሪዎች እጅግ ብዙ የምርምር ስራዎችን አካሂደዋል። አሁንም እያካሄዱ ይገኛሉ። ከዚህም ብዙ የተለያዩ ጥንታዊ ስልጣኔ ያፈራቸው እውቀቶች በሰፊው ተግዘው ተወስደዋል፣ በየሀገራቸው ተወስደዋል። ታዲያ ይሄ ብቻ በዚህ ብቻ ሳይወሰኑ ታሪኩን በሚጽፉበት በሚመዘግቡበት ወቅት በጣም እጅግ በማዛባት በቀለም ልዩነት ላይ በመመስረት የአፍሪካውያን ጥንታዊ ስልጣኔ ፈጽሞ እንዳይታይ፣ እንዲጠፋ፣ እንዲደበዝዝ በማድረግ ለብዙ ዘመናት በመሰራቱ ብዙ ነገሮች ተዛብተው ለሺህ ዓመታት ስለቆዩ ለማስተካከል እንኳን አስቸጋሪ የሆኑበት ደረጃ ላይ የተደረሰበት ሁኔታዎች ተፈጥረዋል። ለምሳሌ ከዚህ የናይል ወይም የአባይ ሸለቆ ስልጣኔ ውስጥ እንደ ምሳሌ ዋነኝነት የምናነሳው ግብፅ የምንላት ሀገር ወይንም በጥንታዊ ስሙ አጠራር ኬሜት የምንላት፣ ግብፅ የሚለውን ስም የሰጡት የግሪክ ጸሐፊዎች ናቸው። ከዛም በኋላ ሌሎችም ይህን ስም በመጠቀም ቀጥለውበታል። ጥንታዊ ስሙ፣ አፍሪካዊ ስሙ ግን ኬሜት ነው። ከግብፅ ወደ ታች ወደ ደቡባዊ ክፍል ስንሄድ ወደ ሱዳን ብሎም ወደ ዩጋንዳ፣ በኬንያ፣ በኢትዮጵያ፣ በሶማሊያ እስከ South Arabia ወይንም የአሁኗ የመን ወይንም ሳውዲ አረቢያ ያሉበትን አካባቢ ይዞ እስከ ኤርትራ፣ በአጠቃላይ እዛ አካባቢ ያለው በጣም ወሳኝ የስልጣኔ የጥንታዊ ስልጣኔ ስፍራ የኩሽ ህዝቦች ወይንም ኢትዮጵያውያኖች የሚገኙበት አካባቢ ነው። በተለይ የ Roman Empire የግብፅን ምድር ይዞ በተቆጣጠረበት በገዛበት ዘመን ብዙ ምስጢራዊ ነገሮች ተሰርተው ብዙ ነገሮችም ተዛብተዋል። በተለይ የአፍሪካን ቀጣይ ታሪክ፣ የጥቁር ህዝቦችን ቀጣይ ታሪክ የሚያደበዝዝ፣ የሚያጠፋ፣ ከናካቴው የሚያጠፋ፣ ከስልጣኔ መስመር የሚያስወጣ ብዙ ደባዎችም ተፈጥረዋል። በዛን ጊዜም የተፈጠሩት ደባዎች፣ ተንኮሎች፣ የተዛቡ የታሪክ ትርክቶች አሁን ላለንበትም የተለያየ የእርስ በርስ ጦርነትም መንስኤ ሆነው አሁንም ከጀርባ ዋናው ምክንያታቸው ይሄው ነው። ታዲያ በዚህ ላይ በጣም እጅግ ሰፊ ጥናቶች የተካሄዱበት ብዙም በዚህን ወቅት በተለይ ደግሞ በአሁኑ ዘመን የጥቁር ተመራማሪዎች ቁጥራቸውም እየበዛ እውቀታቸውም እያደገ እየሰፋ ሲመጣ፣ ብዙ መጻፍ ሲጀምሩ፣ ብዙ መመራመር ሲጀምሩ፣ ብዙ ነገሮችን ቆፍረው ማውጣት ሲችሉ በጣም እጅግ ብዙ አዳዲስ ነገሮችን አፍሪካውያንን የጥቁር ሕዝብን ስልጣኔ ፈጦ እንዲወጣ እያደረገ በመምጣቱ በተለይ ምዕራባውያን አውሮፓውያን ይህ አዳዲስ ግኝት በጣም ስጋት ስለሆነባቸው በተቻለ መጠን መልሰው ለማጥቃት፣ ለመሰወር፣ ለማጥፋት ብሎም በተዘዋዋሪ የተለያዩ ውጊያዎችን በመፍጠር የሚጠቀሙ አሉ። ይህ በአፍሪካ ቀንድ አካባቢ እየተካሄደ ያለው የአሁኑን ወቅት በኢትዮጵያ ሁኔታዎች አካቶ የያዘው ሁኔታ ከዚሁ ጥንታዊ የተዛቡ ትርክቶች ጋር ተያይዘው የመጡ የታሪክ ጣጣዎች ናቸው። በተለይ ሮማውያን ከግሪክ ቀጥሎ ግብፅን ለመግዛት የግብፅን ምድር በወረሩበት ወቅት ከዛም በኋላ እምነትና የፖለቲካ አስተዳደሩን ተቆጣጥረው በፈጠሩት የተለያዩ ደባዎች፣ ትርክቶች ብዙ የአፍሪካ ጥንታዊ ታሪክ፣ ስልጣኔ፣ ፈጠራዎች፣ ብዙ ነገሮች ተዛብተው እንዲታዩ፣ የአፍሪካ ባህል፣ ታሪክ በመጥፎ መልኩ ተዛብቶ እንዲታይ በማድረግ ሁሉ ከፍተኛውን ሚና ተጫውቷል። አሁን በዚህ ቪዲዮ ውስጥ የተለያዩ ምስሎችን አካትቼ አስቀምጬላችኋለሁ። ምልክቶች ናቸው። ለብዙ ነገሮች ምልክት የሚሆኑ ጥንታዊ ከዛሬ 6000፣ 7000 እስከ 10,000 ዓመት የሚደርሱ የታሪክ ክንውኖችን ጫፎች የሚያሳዩ ምስሎች ናቸው በዚህ ቪዲዮ ውስጥ ያካተትኳቸው። እነዚህንም በቅደም ተከተል ተራ በተራ ማየት እንድንችል ነው። እነዚህን ማየት ካልቻል፣ እነዚህን ነገሮች በቅጡ ማጥናት ማወቅ ካልቻል በጣም ብዙ አሁን ከደረስንበትም ዘመን የሚከፉ ጥቃቶች ሊያጋጥሙን ይችላል። ለህልውናችን ከፍተኛ ስጋት ሊሆኑ የሚችሉ ብዙ ነገሮች ሊከናወኑ ይችላሉ። አሁን ኢትዮጵያ ውስጥ ያሉት የተለያየ ብሔር ብሔረሰቦች የምንላቸው በኢትዮጵያ ክልል ውስጥ ራሱ ያሉት አሁን በአሁኑ ሰዓት የሚኖሩት በባህላቸው፣ በክንውናቸው፣ በተለያዩ መልክ የሚታዩ ነገሮች እጅግ ጥንታዊ ከሆነ የናይል ወይም የአባይ ሸለቆ ጥንታዊ ስልጣኔ ጋር በጣም የተቆራኘ በጣም ብዙ መረጃዎች እየወጡ እየታዩበት ያሉ ነገሮች ናቸው። እነዚህም ነገሮች ብዙውን የምዕራባውያን የተዛባ ትርክቶች የሚያዛቡ ስለሆኑ ይሄንን ለማፈን በቀጣይነትም ከዚህ ምርምር ከዚህ ጥናት የሚገኘውን ከፍተኛ የሳይንስ ቴክኖሎጂ ውጤቶችን ለራሳቸው ጥቅም ማግኛ ለማዋል ሲባል አሁንም ቀጣይ ስራዎች እየተሰሩ ነው ያሉት። አንደኛ፣ በቀለም ልዩነት ላይ የተመሰረተ ትርክት ለረጅም ጊዜ በማዛባታቸው ጥቁር ምንጊዜም በመጥፎ መልክ የመጥፎ ነገር የመጥፎ ድርጊት ምሳሌ እንዲሆን ጥቁር ቀለም ጥቁር የሚለው ነገር ተዛብቶ በመጥፎ ነገር እንዲሳል ሁሉ ተደርጎ ለረጅም ጊዜ ከዚህ አይነት አስተሳሰብ ሁሉ እንዳንወጣ አድርጎናል። መጀመሪያ የሰው ዘር የተፈጠረው ለዛውም ኢትዮጵያ ምድር ላይ ጥቁር መልክ የያዘ ህዝብ ነው፣ ሰው ነው የተፈጠረው። ከዛ የተፈጠረው ሰው ነው ዓለምን ወሮ የያዘው። ተጉዞ በተለያየ የዓለም ክፍል ያለው ህዝብ መነሻው እዛ ነበር። የነሱ ነጭ ነን ለሚሉት ለነጮቹ ቆዳቸው የነጣው በጥቁሮች ውስጥ ያለው ልዩ ኬሚካል፣ ልዩ ንጥረ ነገር ሜላኒን የሚባለው ነገር በጥቁሮች ውስጥ ሲኖር በነጮች ውስጥ ግን በሂደት እየጠፋ በመምጣቱ ነው ያንን የነጣ መልክ ወይንም ሌሎች ገጽታዎችን ያዳበሩት የመጣው። መጀመሪያ ፈጣሪ ጥቁሮችን በአፍሪካ ምድር ላይ ሲፈጥር ከዛ ንጥረ ነገር ጋር መጥኖ አስተካክሎ የሰራን ህዝቦች ነን። ግን በአብዛኛው ራሳችንን በጣም በሚጎዱ ትርክቶች ውስጥ ሁሉ ገብተን አፍሪካውያን ራሳችንንም ጭምር በራሳችንም ራሳችንን እንጎዳለን። ከዚህ ለመውጣት ብዙ እየታገሉ እየሰሩ እየተመራመሩ ያሉ በጣም ብዙ አያሌ ጥቁር አፍሪካውያንና ትውልድ አፍሪካውያን የሆኑ ተመራማሪዎች አሉ። የታሪክ ሰዎች፣ አርኪኦሎጂስቶች፣ ማህበራዊ ሳይንስ ውስጥ የተለያዩ ጥናቶችን የሚያደርጉ፣ በኢኮኖሚው በብዙ በቴክኖሎጂ ምርምር የሚያደርጉና ይሄ ነገር እያንሰራራ ወጥቶ የጥቁር ጥንታዊ ስልጣኔ ጎልቶ እንዲወጣ እየሰሩ ያሉ አሉ። ፉክክር ላይ ነው ያለነው። ከፍተኛ ጦርነት የዘር፣ የቀለም፣ የ color ልዩነት ያመጣውን ጣጣ የምንዋጋበትም ዘመን ነው። በጣም አስቸጋሪ የሆነው ይኸው ጥቁር ሕዝብ የፈጠረው ያመጣው ጥንታዊ ስልጣኔ እየተቆፈረ በየጊዜው ሲወጣ የሚገኘው ነገር አሁንም የጥቁር ስልጣኔ እያጠናከረ በመሄዱ ይሄ ነጮቹን አያስደስታቸው፣ ያሰጋቸዋል። ግብፅ ለምሳሌ የጥቁር ምድር የነበረችው በሂደት ወደ ነጭነት እየተቀየረ መጥቷል። በብዙ ሺህ ዘመናት ውስጥ ማለት ነው። መጀመሪያ ጥቁሮች በነበሩበት የአፍሪካ ምድር የሚባለውን የመጀመሪያ ነጣ ያለ መልክ ያላቸው፣ ነጭ መልክ ያላቸው እግራቸውን ያሳረፉት ከመካከለኛው ምስራቅ አካባቢ ተጉዘው የመጡት ሂክሶስ የሚባሉ ከክርስቶስ ልደት በፊት 1675 ዓመተ ዓለም ላይ የመጀመሪያዎቹ እነሱ ነበር የአፍሪካን ምድር የግብፅ ምድርን የረገጡት የመጀመሪያዎቹ። ታዲያ እነሱም በመጡበት ጊዜ ከፍተኛ ስልጣኔን ነበረ ያዩት። ከፍተኛ ስልጣኔ ለምሳሌ ከየት አካባቢ የተነሱት? ኡር ከሚባለው አሁን መካከለኛው ምስራቅ አካባቢ ከሚባል ቦታ የተነሱ ጎሳዎች ነበረ ወደ አፍሪካ ምድር ወደ ግብፅ ምድር የመጡት። ታዲያ አፍሪካ ምድር በመጡ ጊዜ በጣም የቆየ በሺህ ዓመታት የቆየ ስልጣኔን ነበር ያዩት። ከፍተኛ ጣሪያው የነካ ስልጣኔ ነበር የተገኘው። ከዛ በፊት የነበረው ሌላ ዓለም ላይ የሚታይ ስልጣኔ የማይወዳደረው ስልጣኔ በጥቁሮች የተገነባ ስልጣኔ ነበር የተገኘው። ከዛም በኋላ በመቀጠል በተለያየ ጊዜ በመመላለስ ሌሎችም ለመምጣት ችለዋል። እየተባረሩ በጥቁሮች ነገስታት፣ አሁን ነገስታት ንጉሶች ፈርዖን የምንላቸው ወይንም pharaohs የምንለው በእንግሊዝኛ ፈርዖኖች ስሙ የራሱ ትርጉም አለው፣ የራሱ አመጣጥ ታሪክ አለው። እነዚህ በሙሉ መጀመሪያ ላይ ፒራሚድ ሰርተው የነበሩት ጥቁሮች አፍሪካውያን ፈርዖኖች ነበሩ። እነዚህ ፈርዖኖች ታዲያ ከተለያየ የአፍሪካ አካባቢ የተሰባሰቡ ናቸው፣ የመጡ ናቸው። ወደዛ የአባይ ሸለቆን የአባይ ወንዝን ተከትለው በአባይ ወንዝ ውሃ ላይ ስልጣኔን አመጡ እንጂ መጀመሪያ እዛ አልነበሩም። ወደዛ ተጉዘው ሄደው ነው ስልጣኔውን ያሰፉት። በተለይም ከኢትዮጵያ ምድር ከደቡባዊ የኢትዮጵያ አካባቢ ከኦሞ ሸለቆ አካባቢ አሁን ሶማሊያ ካለችበት፣ ኬንያ ካለችበት፣ ዩጋንዳ ካለችበት አካባቢ በሙሉ ያንን አካባቢ ይዞ ተጉዘው የአባይን ወንዝ የአባይን ሸለቆ ተከትለው ተጉዘው ሄደ ነው እዛ ላይ ከፍተኛ ስልጣኔን በብዙ ሺህ ዓመታት የገነቡትና ያመጡት ጥቁሮች ናቸው። እያንዳንዱ ፒራሚድ የሰሩት በጥቁሮች ናቸው። ኩሾች Nubians የምንላቸው በሙሉ አንድ ዝርያ የነበራቸው፣ በተለይም ኩሾች በዓለም ዙሪያ ከፍተኛ ስልጣኔን ያስፋፉ ህዝቦች ናቸው። የአፍሪካውያን ጥቁሮች እነዚህ ደግሞ ከፍተኛውን ቁጥር የያዙት አሁን ኢትዮጵያ ባለችበት ምድር ላይ የሚገኙ ህዝቦች ናቸው። በህዝቦቻችን መካከል ምንም አይነት ልዩነትም የለም። አንዳንድ ጊዜ የታሪክ ጸሐፊዎች ጥልቅ ጥናት ባለማድረግ የቋንቋን አከፋፈል ብቻ በማየት ግማሹን ህዝብ የኩሽ ህዝብ፣ ግማሹን ህዝብ ሴማዊ ወይም ሴሜቲክ አድርገው ከሌላ የመጣ አድርገው የሚያስቡ አሉ። ያ ከጥልቀት ጥናት ጉድለት ነው የሚመጣው ብዬ ነው የማስበው። ምክንያቱም አዛብተውም የጻፉ አሉ። በእርግጥ የሌሎችን አዛብተው የጻፉትን ተከትለን ከሄድን የተዛባ ድምዳሜ ላይም ሊያደርሰን ይችላል። ዋናው ነገር ግን ራሳችንን በራሳችን ስናጥና የምናውቀው ነገር ነው። ከኢትዮጵያ ካለችበት አሁን ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ያለው ህዝብ አንድ በአንድ ዝርያ ውስጥ የነበረ ህዝብ ነው። በዛም ብቻም ሳይሆን እስከ Arabians፣ ሳውዲ፣ የመን፣ ኦማን ድረስ ተሻግሮ ያለው እስከ ህንድ ድረስ ሲዘረጋ የነበረው በቀይ ባህር ላይ እየተጓጓዙ የሚሄዱ፣ ከዚህ በምዕራብ በኩል ደግሞ እስከ ሱዳን፣ ሜሮዌ ብሎም እስከ ግብፅ ምድር ድረስ የተዘረጋ፣ ከዛም አልፎ ወደ ምዕራብ አፍሪካ ድረስ የሚጓዙበት ህዝቦች ያሉበት፣ በተለይ የኩሾች ስልጣኔ በዓለም ዙሪያ የሚታወቅ በቅዱሳን መጽሐፍ ውስጥ ሁሉ ሳይቀር የሚጠቀሱ ናቸው። የኩሽ ስም፣ የኢትዮጵያ ስም፣ የግብፅ ምድር ግብፅ ጥንታዊ ኬሜት፣ Kemetians፣ ኬሜት ነው የሚባሉት። ያም ራሱ እንዴት እንደመጣ በጣም ማወቅ ያስፈልጋል። በተለይ ኢትዮጵያ ውስጥ አሁን ያሉት ህዝቦች ያላቸው ትስስር ከፍተኛ ነው። ምክንያቱም አንድ ቤተሰብ ነው።
እዛ አካባቢ ሄዶ ያንን ስልጣኔ ያመጣው እንጂ ነጮቹ እንደጻፉት ነጮች መጥተው ስልጣኔውን አልሰሩትም። አሁን የአሁኗን ግብፅ ከአፍሪካ ለይተዋት ነጥለዋት አሁን ያሉት በእርግጥ አረቦች ናቸው። አረቦቹም ደግሞ በጣም ቅርብ ጊዜ መጥተው የያዙት ነው። ከነሱ በፊት እንዳልኳቸው ሂክሶስ የሚባሉ ነበረ መጀመሪያ መጡት። ከዛም ሌሎችም ተከታትለው መጥተዋል። Assyrians የምንላቸው እነዚህ Assyrians ደግሞ አሁን የኢራቅ ያለችበትን አካባቢ የጥንት ሜሶፖታሚያን አካባቢ የነበሩ ጎሳዎች ወይንም ነገስታት ነበሩና እነሱም ደግሞ ወደ ግብፅ ምድር መጥተው ተዋግተውም ለመያዝም ጥረት አድርገው ብዙ ውጊያዎችም ተደርገዋል፣ በጥቁሮችና በእነሱ መካከል ማለት ነው። ከ Assyrians ቀጥሎም ደግሞ እነ ፐርሺያኖችም መጥተዋል። ፐርሺያ ለምሳሌ ኢራን የምንላት የኢራን ሌሎችም አካተው የያዙ ናቸው። እነሱም ትልቅ ስፋት እስከ ዛሬ አሁን እስካሁኑ ዘመን በተለይ ከአረቡ ዓለም ከኢትዮጵያ ጋር ተገናኝተው በየመን በ Aksumite ስልጣኔ አካባቢ ያሉት ግጭቶች ለምሳሌ የ Aksumite Persian War የሚል የ Aksumite Persian ጦርነት አለ የተካሄደበት። Aksumite ስልጣኔ በነበረበት ጊዜ አክሱሞች የመን ውስጥ የራሳቸው ግዛት የነበረበት ጊዜ የነበረ ሲሆን በዛ ውስጥ ውጊያው ተደርገዋል። ከ Persian ጋር ውጊያ ተደርጎ ብዙ ነገሮች ብዙ ታሪኮች ተከናውነዋል። ይሄ እንግዲህ ያው የቅርብ ጊዜ ነው። ከዛ በፊት ደግሞ ብዙ ነገሮች ተካሂደዋል። Persians መጥተዋል። ከ Persians በኋላ ግሪኮች መጥተዋል። ግሪኮች መጥተው ብዙ ነገሮችን በግብፅ ምድር ላይ ሰርተዋል። በዛ ሰርተዋል ማለት ምን ማለት ነው? ብዙ ነገር ተምረዋል። ብዙ ነገር ሰብስበው አገራቸው ሄደው አሁን በዓለም ላይ የሁሉ ነገር ተጠቃሽ የሆኑት ግሪኮች እውቀቱን ሁለ ነገሩን ሰብስበው የወሰዱት ከግብፅ ምድር ላይ ነው። ብዙ ዓመታትን አስቆጥረው እዛ ተምረው አግኝተው የወሰዷቸው ነው። ፍልስፍናው የእምነቱ የምኑ የምኑ ሳይቀር የሚያመልኩበትን አምላክ ሳይቀር ጥቁር ቀለም በመቀባት ኢትዮጵያውያኖች እንዴት እንደነበረ የሚያመልኩ በጣም የሚያከብሩ ነበሩ ግሪኮች። በጣም ብዙ ሰፊ ነገር ነው ልናይ የሚገባል። ቀጥሎ ደግሞ ሮማውያን ናቸው። የ Roman Empire መጣ። የ Roman Empire ደግሞ ሰፊ የነ ሲሪያን ሌሎችንም የግሪኮችንም ቀላቅሎ ከግሪኮችም ጋርም አንድ ላይ ያበሩበትና አንድ ላይ የሆኑበትም ጊዜ አለ። በጣም ሰፊ ነገሮችን ይዘው አሁን ዘመናችን ላይ ለሚታየው በጣም ውስብስብ ሃይማኖታዊ፣ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ውስብስብነት ብዙ ነገሮችን ሰርተዋል። ያ ነገር አሁን ላለንበት ዘመንም ብዙ ግጭቶች መፈጠር ምክንያትም በዛን ጊዜ የተሰሩ እየተሰሩ የመጡ ነገሮች ናቸው። ለምሳሌ የ Roman Empire ግብፅ ምድር ላይ በነበረበት ጊዜ ከ Aksumite ነገስታትም ጋር ባለው ቁርኝነት ከ Aksumite ነገስታት ውስጥ በተለይ በጣም የሚጠቀሱት ንጉስ ኢዛና፣ King ኢዛና ከሜሮዌ ከ Kushite ስልጣኔ ማዕከል ከሆነችው ጋር ውጊያ አድርገዋል። ያ ውጊያ ተካሂዷል። ይሄም በሁለቱ ወንድማማቾች መካከል ኩሾች ሜሮዌ የኩሾች ማዕከል ብትሆንም በ Aksumite አካባቢ የነበሩት ከነሱ በፊት በዳማት አካባቢ የነበሩት ከኩሽ ህዝቦች ብሎም እስከ ደቡባዊ አረቢያ ድረስ ያሉት ተመሳሳይ ዝርያ ያላቸው በተመሳሳይ እምነት ውስጥ የነበሩ ህዝቦች ነበሩ፣ ቤተሰቦች ነበሩ። የ Roman Empire ጣልቃ በማስገባት እጁን አፍሪካ ውስጥ ጥቁሮች መካከል እጁን በማስገባት የ Aksumite ን Empire ውስጥ የነበሩትን ነገስታት በተለይም በንጉስ ኢዛና እና በሜሮዌ አካባቢ ለተደረገው ጦርነት መነሻ የ Roman Empire ጣልቃ ገብነትና የተዛባ ትርክትና የሰራቸው የተለያዩ ደባዎች ናቸው። ወንድማማች ቤተሰብ የሆኑት ግጭት ውስጥ ገብተው አሁን ላለንበትም አንዳንድ የታሪክ ጸሐፊዎች ሲጽፏቸው የአክሱም ሜሮዌ ወይም የኩሻይት ጥቃትን አሁን ካለንበት የዘመናችን ፖለቲካ ጋር አያይዘውም የሚተረክበትም ሁኔታ አለ። ታሪክ ነውና መተረክ አለበት። ይሄ የሚገለጽበት ሁኔታ ሁሉ አለ። Aksumite ላይ የነበሩት ሴማዊ ናቸው፣ ሴሜቲክ ናቸው፣ ከሌላ አካባቢ የመጡ ናቸው አልነበረም። ኩሾች እስከ አረብ ሀገር ተሻግረው ግዛት የነበራቸው ህዝቦች ናቸው። ከዛም የሚመጡ ቢኖሩ ኩሾች ናቸው። የሴማዊነት ቅልቅል ከጊዜ በኋላ ከሰሜናዊ የአረቢያ ክፍል ቀስ በቀስ እየተቀላቀለ የመጣ ነው። መሰረቱ ኩሾች ነበሩ በሰፊው የያዙትና በዛ ዘመን የነበሩት የታሪክ ጥናትም የሚያሳየን የተለያዩ ነገሮችን ስንመረምራቸው የምናገኘው በሜሮዌ ማዕከል ያደረገው የኩሽ ስልጣኔም ሆነ በዳማት አካባቢ ብሎም ከዛ በፊት በአክሱማይት አካባቢ የነበረው እስከ የመን ውስጥ ከነበረው የጥንታዊ ስልጣኔ ጋር የተቆራኘ አንድ አይነት ህዝቦች አንድ ስልጣኔ ውስጥ የነበሩ ህዝቦች ነበሩ። የ Roman Empire ጣልቃ ገብነትና ብሎም ከጊዜ በኋላ የነ Persian የሌሎችም የ Roman Empire የ Byzantine Empire የምስራቃዊ የ Roman Empire አካል የሆነው እነዚህ በሂደት እያወሳሰቧቸው የመጧቸው ብዙ ነገሮች ስላሉ ነው ታሪኮች የተዛቡ ለዚህ ደረስ ነው። አሁን በአሁኑ ሰዓት ያለው ሁኔታ እጅጉን ከጥንታዊው ታሪክ ጋር ተያይዞ ከእምነትም ከታሪክም ከባህልም ከብዙ ነገር ጋር ተያይዞ ተቆራኝቶ የመጣ በውስጡ በጣም ከፍተኛ ስጋቶችን የያዘ በመሆኑ ከጀርባው የተለያዩ ግጭቶች እንዲፈጠሩ ይደረጋል። ይሄ ውስጣዊ ውስጥ ለውስጥ ረመጥ የሆነ ውጊያ ነው፣ ትግል ነው ያለው። አንዳንዴም ያፈጠጠ የቀለም ትግል፣ የቀለም ግጭት፣ የጥቁርና የነጮች ውስጣዊ የአስተሳሰብ የስልጣኔ የብዙ ነገሮች ውጊያ ነው ማለት ይቻላል ያለንበት ዘመን። ይሄ እንግዲህ በጣም ውስብስብ የሆነ የስልጣኔ አካባቢ በመሆኑ በጣም በጥልቀት ማየት ይፈልጋል። ለምሳሌ ወደ ደቡባዊ ኢትዮጵያ ወደ ደቡባዊ ምዕራብ ጋምቤላ አካባቢ ብንሄድ ከጋምቤላ አካባቢ ተነስቶ ቀጥታ ወደ ምዕራብ አፍሪካ የሚሻገር የጥንታዊው ስልጣኔ ውስጥ ህዝቦች በዛ ተፋሰስ ውስጥ ሐይቆች እና ወንዞች እንደነበሩ በዛም ውስጥ ከኢትዮጵያ ካለችበት አካባቢ ከደቡባዊ የኢትዮጵያ ክፍል አንስቶም እስከ ምዕራብ አፍሪካ ብሎም ውሃውን አትላንቲክ ውቅያኖስን ተሻግሮ እስከ ላቲን አሜሪካ የሚባለው አካባቢ ድረስ እስከ ወደዛ እስካሉ ስልጣኔ ድረስ ሁሉ ጉዞ ይደረግ የነበረበት በጣም ታላቅ ስልጣኔ የተካሄደበት የናይል ወይም የአባይ ሸለቆ ጥንታዊ ስልጣኔ እጅግ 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 ከፍተኛ ውስብስብ ሚስጥራዊ ቦታዎች ያሉበት አካባቢ ነው። ሚስጥራዊ ስራዎች ያሉበት እስካሁንም ያለው አሁንም በምዕራባውያን የተለያየ እጅ የሚዘወር ብዙ ነገሮች ያለበት አካባቢ ነው። ብዙ ሚስጥራዊ ነገሮች በቁፋሮ የተገኙ አሁንም ያላለቁ መሬት ውስጥ በክምችት የሚገኙ እየተወሰዱ በተለያየ የምዕራባውያን ላብራቶሪና ሚውዚየም ውስጥ በድብቅ ተከማችተው የሚገኙ ናቸው። እነዚህ በሂደት እየተጠኑ ምን ምልክት ምን መልእክት እንዳላቸው በሂደት ነው የሚገኙት እና በዚህ መልኩ ነው። አሁን በዚህ ቪዲዮ ውስጥ የተለያዩ ምስሎችን የተወሰኑትን በጣም እጅግ የተወሰኑትን አስቀምጫለሁ። 6000 7000 ዓመታት ወደኋላ የሚያስቆጥሩ ከዛም በላይ የሚያስቆጥሩ አንዳንዶቹ የሚታወቁ አንዳንዶቹም ደግሞ እስካሁን ሚስጥራዊ የሆኑ ነገሮች እንዳሉ ሆኖም ግን በቅርብ አሁን አገራችን ውስጥ ካሉት ህዝቦች ጋር የሚቆራኝ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ላሉት ህዝቦቻችን ውስጥ የሚንጸባረቁ በጣም ብዙ ምስጢራዊ ገና ያላየናቸው ብዙ ነገሮች አሉ። በጣም ወሳኝ ቁልፍ የሆነ አካባቢ ላይ ያለ ነው። በጣም ለብዙ ነገር የተጋለጠ ከፍተኛ ስውር የሆነ ቦታ ምስጢራዊ ቦታ ነው ያለንበት አካባቢ፣ በተለይ የአፍሪካ ቀንድ አካባቢ ያለ ነው ማለት ነው። ይህንን ማወቅ ያስፈልጋል። ከዋሽንግተን ዲሲ የጥቁሮች ሚውዚየም ተብሎ በዋይት ሃውስ አካባቢ ፊት ለፊት የተሰራው የተገነባው ይዞ በግብፅ ምድር እስከ አክሱም ሐውልት ድረስ ብሎም ሌሎችን አያይዘን የምናያቸው እጅግ ብዙ ምስጢራቶች አሉ። ልናያቸው የሚገቡን፣ ልናጤናቸው የሚገቡን እነዚህ ተራ በተራ ማየት ይኖርብናል። በማየት ብቻ መወሰን ሳይሆን እነዚህን ነገሮች በፍጥነት አውቀን ወደ ማስተካከል ውስጥ እየገባን ራሳችንን አጠናክረን አንድነታችንን አጠናክረን ካልወጣን በጣም ብዙ የከፉ አደጎችም በዛ አካባቢ ሊመጡ ይችላሉ። ለዚህ ነው ማወቅ ያስፈልጋል። በጣም ጥልቅ ጥናት ያስፈልጋል። የታሪክ አጥኚዎቻችን ብዙ ነገር መስራት ይጠበቅባቸዋል ብዬ የማስበው። ይህ እንግዲህ ከነዚህ ካገኟቸው በጣም ጥቂት ነገሮችን ነው እዚህ ውስጥ ያሳየኋቸው። በጣም ብዙ ነገሮች አሉ። በጣም ብዙ ክምችቶች። ራሴ ለምሳሌ ዋሽንግተን ዲሲ ያለው የጥቁሮች ሙዚየም አካባቢ፣ እዛ አካባቢ የታሪክ ተመራማሪዎች ያሉበትም አካባቢ ነው እና በራሴ በአካልም ሄጄ ያየኋቸው ብዙ ነገሮች አሉ። በጣም ብዙ ነገሮች ማየት ያለብን ብዙ ነገሮች አሉ። ከምን ተነስቶ አሁን ዓለማችን የደረሰችበት ሁኔታ ከሳይንስ ቴክኖሎጂ ጭምር ያለንበት ሁኔታ መነሻው አመንም አላመንም ወደንም ጠላንም የአባይ ወይንም የናይል ሸለቆ ጥንታዊ ስልጣኔ መነሻ ነው። ግብፅን already በነጭነት አሳምነው ነጭ ነን ብለው፣ በእርግጥ አረቦችም ከያዙ ነጭ ነን ብለው፣ ስልጣኔውም የነጮች ነው ብለው በዚህ መልኩ ነው እነሱ በጥቁር ስልጣኔ አይደለም ብለው በማመን ውስጥ ያሉ አብዛኛዎቹ እንደዛ ናቸው። እነዚህም ደግሞ የምዕራቡ ዓለም አቀንቃኞች ሆነዋል። ለጥቁሮቹ የሚወግን ነገር የሚሰሩት ምንም ነገር የለም። የጥቁሮች ስልጣኔ አይደለም ተብሎ ነው በአብዛኛዎቹ አረብ የሆኑት ከሌላ መጥተው ግብፅን የያዙት የወረሩት ወራሪዎች አሁን የሚያስቡት ነገር ቢኖር ስልጣኔውን ጠቅላላ በጥቁር የተሰራውን ፒራሚድ ጥቁሮች ሁሉ አልሰሩትም ብለው የሚያምኑ፣ ግን እያደር እውነታው እየወጣ እየፈጠጠ ሲመጣ ብዙ ነገሮችን ለመደበቅም እየተሞከረ ነው። ተደብቆ የማይቻልበት ዘመን ላይ በመደረሱ ብዙ ነገር እየወጣ ነው ያለ ነው። ስለዚህ በተለይ ጥቁሮች አፍሪካውያን፣ በተለይ ኢትዮጵያኖች፣ ኢትዮጵያ አካባቢ ያላችሁት ከፍተኛ ትግል ይፈልጋል። ከፍተኛ ትግል ስንል በቀለም ላይ የተመሰረተ የታሪክ መዛባት በምዕራባውያን ለረጅም ጊዜ ስለተካሄደ ያለንን ነገር የሚያሳጣን ብሎም ሕልውናችንን ሊያሳጡ የሚችሉ ብዙ ነገሮች አሉና ይህንን በእውቀት ብቻ ነው ልንዋጋው የምንችለው። እውቀትና አንድነት በአፍሪካዊነታችን በጥቁርነታችን ጥቁር ስልጣኔ የተነሳበት እምነት የተነሳበት የመጀመሪያ የሰው ልጅ ጥቁር መሆኑን መጀመሪያ አምነን የምንንቀሳቀስበት፣ ጥቁሮች የቀጥታ የአምላክ ፍጥሮች እንደነበሩ፣ ለዚህ ደግሞ ማስረጃ በቀላሉ የግሪክ ጥንታዊ አማልክቶች የሚቀቡት ጥቁር መልክ ነበር። ጥቁር ቀለም ይቀቧቸው ነበር። ለምን ሲባል ግብፅ ምድር መጥተው ከዛ እስከ ሰሜን ሱዳን ድረስ ሄደው እየቃኟቸው ያዩዋቸው ነገሮች ከፍተኛ ስልጣኔ፣ ከፍተኛ የእምነት የአምልኮ ስርዓት ከፍተኛ እድገት ላይ የደረሰበት በመሆኑ በዛ በጣም በመመሰጣቸው የራሳቸውንም አገር እምነት ከዚህ ኮርጀው በመውሰድ ብዙ ነገር ስም፣ ብዙ ነገሮችን፣ ቀለሞችን፣ ብዙ እውቀቶችን ሰብስበው ሄደው የራሳቸው አድርገው የራሳቸውን አማልክት ጥቁር ቀብተው በዛ መልኩ ነው የሚያምኑት። እኛ ይህንን ባለማወቃችን ሌላው ቀርቶ ስለ ራሳችን ብዙ ጥልቀት ጥናት አናሳ በመሆኑ በብዙ መልኩ መልሰን ራሳችንም ለሌሎች ተጠቂ እንደሆነ አድርገናል፣ ራሳችንም ማለት ነው። ይህንን ማወቅ ያስፈልጋል። ይህን ስናውቅ ብቻ ነው ይህንን ነገር በደንብ ለማሰራጨት፣ ለማወቅ፣ በደንብ ለመከታተል፣ ለማጥናት የበለጠ በጣም ውስብስብና አንዳንዴም አስቸጋሪ የሆኑ ነገሮችን ለማውጣት ራሱ አስቸጋሪ የሆኑ ነገሮችን ለማወቅ ከተፈለገ ይሄን ቻናል ተከታተሉ፣ subscribe አድርጉ፣ ለጓደኞቻቸውም ንገሯቸው፣ አሰራጩ። ይሄ እውነተኛ ታሪክ ነው። ማወቅ ያለብን የራሳችን የህልውናችን ማወቂያ ነው። እንዴት አድርገን ራሳችንን መጠበቅ እንደምንችል የምናውቀው ጥንታዊውን ስራ ስናውቅ ነው። በብዙ ሺህ ዓመታት፣ 6000፣ 7000፣ 8000 ዓመታት ወደኋላ የነበረውን ነገር እያወቅን ስንሄድ የበለጠ ራሳችን ማን እንደሆንን እናውቃለን። ማንን እኛ ማንን ስናውቅ ብዙ ነገሮችን ራሳችንን መጠበቅ ማስጠበቅ እንችላለን። አለበለዚያ ለቀጣይ የከፉ አደጎችም ልንጋለጥ እንችላለን። ምክንያቱም ቴክኖሎጂ ያደገበት ዘመን ነው። የጠፈር ምርምር የተጧጧፈበት ዘመን ነው። ይሄም የተገኘው ከዚሁ ከናይል ወይም የአባይ ሸለቆ ጥንታዊ ስልጣኔ መሆኑንም አትዘንጉ። ማስረጃዎች አሉ። ከዛ የተገኙ የመንኮራኩር ስራዎች ጭምር ሳይቀሩ የተገኙት መነሻቸው በምስል መልኩ ከዚሁ ስልጣኔ ውስጥ ነው። ስለዚህ ቀጣዩ ምን ሊሆን ይችላል? እኛ ብዙዎቻችን አናውቀውም። ዓለማችን እጅግ ሚስጥራዊ ዓለም ነች። በተለይ የአባይ ሸለቆ ስልጣኔ ብዙ ሚስጥራትን የያዘ ነው። ይሄም በመሆኑ እዛ አካባቢ ያሉት ህዝቦች በተቻለ መጠን በሌሎች ቁጥጥር ስር ሁሌም መሆን እንዳለባቸው የሚፈልጉ አሉ። በምንም መልኩ ጥንታዊው ከብዙ ሺህ ዘመን በፊት የነበረውን አይነት ስልጣኔ እንዲመጣ አይፈለግም። ያንን ካመጡ ጥቁሮች ስጋት ናቸው ተብሎ ነው የሚታሰበው። ስለዚህ በጣም መንቃት ማወቅ አለብን እና በዚህ ፕሮግራም እያንዳንዷን በተለያየ ጊዜ በተለያየ መልኩ በዝርዝር ለእያንዳንዱ ምስል ውስጥ ለምታየው ነገር የእያንዳንዱን ትንታኔ በየጊዜው እናቀርብላችኋለን። እናንተ ለእውቀት ዝግጁ ሁኑ። ለማወቅ ብቻም ሳይሆን ለመለወጥ፣ ማንነታችን ስናውቅ አንድነታችንን አጠንክረን ትልቅ መቋቋም መፍጠር እንድንችል መስራት አለብን። ይሄ ነው የምላችሁ። ቀጣዩን ከዚህ ቀጥሎ የሚመጣው ለእያንዳንዱ ሚስጥራዊ ሂደቶች፣ ክስተቶች በታሪክ ውስጥ የተከናወኑትን በአሁኑ ጊዜ ግን እየተተነተኑ አንዳንዱም ለትንታኔ ከባድ ሆኖ እየተቀመጡ ሁሉ ያሉበት ብዙ ነገሮች አሉ። ከኢትዮጵያ የሚነሱ በጣም ብዙ፣ ከኦሞ ሸለቆ ባሮ አካባቢ ካለው እስከ ምዕራብ አፍሪካ ድረስ የሚዘረጋ፣ በሰሜኑ ከአክሱም ከላሊበላ አንስቶ እስከ ላይ እስከ ግብፅ እስከ አረብ ሀገሮች የተዘረጋ፣ እስከ ህንድ የሚሄድ፣ እስከ መካከለኛው ምስራቅ የሚሄድ፣ ከጣና አንስቶ በሱዳን እስከ ሊቢያ ድረስ የሚዘረጋ ውስብስብ የታሪክ ሂደቶች፣ በሺህ ዘመናት የሚቆጠሩ ውስብስብ ሂደቶች ያሉበት ነው። ይሄንን ስናውቅ፣ ብዙ ነገር ስናውቅ፣ በዓለማችን ቦታችንን ስናውቅ፣ ማንነታችን ስናውቅ በእርግጠኝነት እጅግ እጅግ የምንኮራበት ብዙ ምርጥ ምርጥ ታሪኮች አሉ። ለዚህ ታዲያ ራሳችንን አውቀን በአንድነት መስራት ስንችል፣ የሚከፋፍሉን በተለያየ መልክ፣ በተለያየ ዝርያ፣ በተለያየ ጎሳ የሚከፋፍሉና የተዛባ ትርክት በመፍጠር እንድንጠቃቃ የሚፈልጉ ብዙዎች አሉ። እነሱን ለማስወገድ የምንችለው አንድነታችንን ስንፈጥር ነው። ለአንድነታችን ደግሞ ሰላማችን፣ መወያየታችን፣ ይልቅ እውቀት ላይ ተመስርተን እውቀታችንን እንደዚህ አዳብረን ተንትነን ብናውቅ እንኳን እርስ በራሳችን ልንጠቃቃ ቀርቶ የብዙ ነገሮችም መገለጫነታችን፣ ምሳሌነታችን እንደገና አንሰራርቶ በተጠቃሽነት በተጠራን ነበር። ስለዚህ ያ ነው የሚያስፈልገው። እስቲ ምሁራኖቻችን፣ የታሪክ አጥኚዎች፣ አርኪኦሎጂስቶች እስቲ ገፋ አድርጋችሁ ወደኋላ ከ2000 ዓመት በፊት፣ ከ3000 ዓመት በፊት፣ ከ4000 ዓመት በፊት ምን ነበረ? ያ አካባቢ እንዴት ነበረ? ምን አይነት ህዝቦች ነበሩ? የሚለውን ነገር በደንብ ማጥናት ስንችል ነው ብዙ ነገሮችን ማስተካከል የምንችለው። ያንን መጠቀም መቻል አለብን። ሌሎች እኮ ከሩቅ ቦታ መጥተው አጥንተው ብዙ ነገሮችን ተጠቅመው እዛ ላይ ያለውን የእውቀቱን የስልጣኔውን ባለቤት ግን እርስ በራሱ እንዲጫረስ የሚደረግበት ዘመን ላይ ደረስ ነው እና ይህን ነው የምላችሁ። ይሄ እዚህ ምስል እዚህ ቪዲዮ ውስጥ ያስቀመጥኳቸው የተለያየ ምስሎች የምታዩቸው እያንዳንዱ በጣም ሰፋፊ ታሪክ ያላቸው ናቸው። ግን እንድታውቁት እንድታዩት በተከታታይ አንድ በአንድ ተራ በተራ የምናያቸው ይሆናል። ይህንን በተከታታይ ለማግኘት ከፈለጋችሁ ይህንን channel subscribe አድርጉ፣ ለሌሎችም አስፋፉ፣ like አድርጉ፣ comment አድርጉ፣ comment ጻፉ። ይህን ካደረግን ብቻ ነው የአፍሪካ ቀንድ ኢትዮጵያኖች በትክክልም ቦታቸው ማንነታቸው ላይ ሊቀመጡ የሚችሉት። ኢትዮጵያኖች፣ ኩሾች ሁለቱም በጥንቱ አንድ ህዝቦች ናቸው። ይህንን መረዳትም ያስፈልጋል። ልዩነት የለውም። ይሄ የጥልቅ ጥናት አናሳነት ነው እንደዚህ የሚለያየን እንጂ የተለያየን ህዝቦች እንዳልሆነን የአፍሪካ ቀንድ አካባቢ አንድ አይነት ህዝቦች ከዛም ውጪ እስከ South Arabia የመን ድረስ የነበሩት ጥቁሮች፣ ኩሾች፣ ኢትዮጵያኖች ነበሩ። ስለዚህ አሁን የምንዋጋበት እርስ በርስ የምንዋጋበት ምክንያት የለም። ይሄንን የፈጠሩልን በተለይ የ Roman Empire ጊዜና ከዛም የ Persian Empire ውስጥ የተፈጠሩ የተዛቡ ብዙ ነገሮች ጎራ ተፈጥረው ለመጨራረሳችንም ብዙ ምክንያቶችን ፈጥረዋል በታሪክ ሂደት ውስጥ። ይሄንን ስናውቅ ብቻ ነው ከዚህ ወጥተን ራሳችንን የትልቅነት ቦታ ለኛ የሚመጥነን የታሪካችንን የሚመጥነን ቦታ መገኘት ያለብን ይሄንን ስንሰራ ነው። አሁን ባለንበት ሁኔታ ከቀጠልን ግን ከነአካቴው ማንነታችን ህልውናችንን ልናጣ እንችላለን። በዚህ ትግል ውስጥ ነው ያለው ዓለም። ያለንበት ዘመን ትግል በዚህ ውስጥ ነው ያለው። መንቃት ይኖርብናል። በቀጣይ እንዳልኳችሁ አንድ ባንድ የተለያዩ ዝግጅቶች ተዘጋጅተው በትንታኔ የማሳያችሁ አሉ። በጣም የሚገራርሙ በዚህ ቪዲዮ ውስጥ የምታዩቸው የተለያዩ ምስሎች አሉ። ይገርማችኋል። ተመራመሯቸው፣ ራሳችሁ ተመራመሩ። በሂደት ምን እንደሆነ ደግሞ ይበልጥ እናውቃለን። ከዛሬ 5-6 ሺህ ዓመት በፊት ሄደን ምን ምን ነበረ የተካሄደው፣ ምን ነበረ የሚለው ነገር ሁሉ የምታዩበት ጊዜ ነው። ያንን እውቀትን ስናውቅ እውቀትን ስናስተናግደው ብቻ ነው ማንነታችንን አስተማማኝ አስተማማኝ መሰረት ላይ ልናስቀምጥ የምንችለው። ይህን ነው ልላችሁ የምወደው። በቀጣይ እንዳልኳችሁ አንድ ባንድ እመጣበታለሁ። እንዳያመልጣችሁ subscribe አድርጉ፣ ለሌሎችም አስፋፉ፣ share አድርጉ፣ አስፋፉት፣ እወቁ። ይሄ ትግል ዓለም አቀፋዊ ነው። ከሌሎች የአፍሪካውያን ወንድሞችና እህቶች ተመራማሪዎችም ጋር ሆኜ በማገኛቸው የተለያዩ መረጃዎችም ጭምር ነው ለረጅም ዘመናት ስሰራበት የነበረው። አሁንም በዛ መልኩ ነው ያለን። በጣም ብዙ በሚሊዮን የሚቆጠሩ በዓለም ዙሪያ ያሉ አፍሪካውያን በዚህ የአፍሪካውያን አንድነት፣ የጥቁሮች ህዝቦች አንድነት፣ የጥቁሮች ማንሰራራት፣ የጥቁሮች ስልጣኔ እንደገና ማንሰራራትና በዓለም ጎልቶ መውጣት ላይ ትግል ነው ያለ ነው እና ይሄም የኢትዮጵያም አንዱ አካል ዋነኛውም አካል መሆኑን ተረድታችሁ ይሄንን ነገር በአግባቡ አስፋፉ፣ ተከታተሉት፣ የራሳችሁ አድርጉት ነው የምላችሁ። ለዛሬው አብራችሁኝ ስለቆያችሁ ጊዜያችሁን ስለሰጣችሁኝ በጣም አመሰግናለሁ። ለቀጣዩ እንግዲህ እንዳልኳችሁ ለእያንዳንዱ ነገር አዳዲስ ነገሮችን ነው የምታዩት። በጣም እጅግ አዳዲስ ነገሮችን የኢትዮጵያ ሕዝቦች መካከል የሚታዩ የሚገለጹ በቋንቋ፣ በተለያዩ አልባሳት፣ በቁሳቁሶች፣ በተለያዩ መልኩ የምታዩዋቸው ከዛሬ 4000፣ 5000፣ 6000 ዓመት ምን ነበረ? አሁንስ ይታያለው ኢትዮጵያ ውስጥ ይሄ ነገር አሁን የተለያየ ዓለም ዙሪያ አለ ወይ? በእርግጥ አለ ወይ? አዎ፣ የምናይበት ጊዜ ነው። እውቀት በጣም አስፈላጊ ነገር። ይህን ነው የምላችሁ። በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ። በሚቀጥለው እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ ሁላችንም።